የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ዘመን ስድስተኛ ዓመት የሥራ ጊዜ አንደኛ የጋራ ስብሰባ የመክፈቻ ሥነ ሥርዓትን በይፋ ያበሰሩት ፕሬዚዳንት ሳህለወርቅ ዘውዴም ባለፈው ዓመት ኢትዮጵያና ዜጎቿም ያሳለፉት ስኬትና ፈተናዎችን በማንሳት ነበር ንግግራቸውን የጀመሩት። በ2012 በሀገሪቱ የታዩት ለውጦች ለወደፊት ብሩህ ጎዳና ማሳያ ናቸውም ብለዋል ፕሬዚዳንቷም። ለዲሞክራሲ ስርዓት መጎልበትናም ቀጣይ ለሚካሄደው ስድስተኛው ሀገራዊ ምርጫ መሰረት የሚጥሉ ተግባራት መከናወናቸውንም በማንሳት።
ከዲሞክራሲ ግንባታ አንጻር አዲስ የምርጫ አዋጅ በማጽደቅና ምርጫ ቦርድን ነፃና ገለልተኛ በሆነ መንገድ በማደራጀት የሲዳማን የክልልነት ጥያቄ ለማስተናገድ ስኬታማ የሆነ የሕዝበ ውሳኔ ምርጫ ማካሄድ የተቻለበት ዓመት ነበር። ይህም ለመጪው ሀገራዊ ምርጫ በቂ ዝግጅት እየደረገ መሆኑን የሚያሳይ ጥሩ ሀገራዊ ልምድ ነው። ብሔራዊ መግባባትን ለመፍጠር በተጀመሩ ስራዎች የፖለቲካ ፓርቲዎችንና የሲቪል ማህበረሰብ ተቋማትን በማወያየትና ብሔራዊ የምክክር መድረክ በማዘጋጀት ትልቅ እርምጃ የታየበት ነው።
ፕሬዚዳንት ሳህለወርቅ ዘውዴም የኢትዮጵያ ዕጣ ፈንታም የሚቃናው ዲሞክራሲን በማስፈን እንደሆነም መንግስት ያምናልም ነው ያሉት። በኮሮና ቫይረስ ምክንያት በ2012 ሊካሄድ ታስቦ የነበረው ምርጫ ቢራዘምም በሀገሪቱ ታይቶ የማይታወቅ ልምድንም አሳይቷል ብለዋል።
በወረርሽኙ ምክንያት ሀገራዊ ምርጫውን ለማራዘም ስንገደድ አጋጣሚውን ህገ መንግስታዊነትን ለማጠናከርና ልምድ ለመውሰድ ተጠቅመንበታል። በህገ መንግስት ትርጉም ረገድ ሀገራችን በታሪኳ አይታው የማታውቀው ልምድ ያደረግንበት ልምምድ ያደረግንበት አጋጣሚ ነበር።
በዚህ ዓመት ለዲሞክራሲ ስርዓት ግንባታም ትኩረት ይሰጣል ያሉት ፕሬዝዳንቷም ባለፉት 10 ዓመታት በሀገሪቱ ተካሂደው የነበሩ ጠቅላላ ምርጫዎች ችግሮች ነበሩባቸው ብለዋል። በዚህ ዓመት የሚደረገው ስድስተኛ ሀገራዊ ምርጫ ግን እነዚህን ችግሮች በሚቀርፍ መልኩ ይካሄዳል ብለዋል። በ2013 መንግስት ትኩረት ሰጥቶ በሚያከናውናቸውን ተግባራቶች ፕሬዝዳንቷ በገለጹበት ንግግራቸው።
በሀገራችን ባለፉት አስርተ ዓመታት የተካሄዱት ምርጫዎች ከፉክክር አንጻር ጉልህ ችግር የታየባቸው ናቸው። ከዚህ አንጻር ቀጣዩ ሀገራዊ ምርጫ ይህንን ጉድለት በማረም ከተሳትፎም ከፉክክርም አንጻር የሕዝባችንን ዲሞክራሲያዊ ጥማት የሚያረካና ዓለም አቀፍ መመዘኛዎችን የሚያሟላ መሆን አለበት። በዚህም መሰረት ቀጣዩ ሀገራዊ ምርጫ በፓርላማችን የተለያዩ የፖለቲካ ድምጾች የሚሰሙበትና ፓርቲዎች አንጻራዊ ውክልና የሚያገኙበት እንዲሆን ፍትሐዊ የፉክክር ሜዳ መፍጠርና የፖለቲካ ማህደሩን ምቹ ለማድረግ ከፍተኛ ትኩረት ተደርጎ ይሰራል።
ዲሞክራሲም ለኢትዮጵያ ወሳኝ መሆኑን የገለጹት ፕሬዝዳንቷ የፖለቲካ ፓርቲዎቹም ሆኑ ዜጎች ዲሞክራሲን ከመሻት ባለፈም ዲሞክራሲ የሚያስፈልገውን ዲሲፕሊኖች እንዲተገብር በዚህ ዓመት ትኩረት ተሰጥቶ ይከናወናልም ብለዋል።
በዚህ ዓመት ፖለቲከኞቹም ሆኑ ዜጎች ዲሞክራሲን በባዶ ከመሻት ባለፈ ዲሞክራሲ የሚጠይቀውን ስርዓትና ዲሲፕሊን እንዲላበሱ ለማድረግ ከፍተኛ ስራዎች የሚሰሩ ይሆናል።
ምርጫው ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅም የዲሞክራሲ መርሆችን ባከበረ መልኩናም የሕግ የበላይነትን በሚከተል መልኩ ይከናወናልም ብለዋል። ፕሬዚዳንት ሳህለወርቅ ዘውዴ በ2013 መንግስት ትኩረት ሰጥቶ የሚያከናውናቸውን ተግባራት በገለጹበት ንግግራቸው።